الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ቁጥር 5 የተንቢሃት ደርስ ነው። ዛሬ በአላህ ፈቃድ የምንማማረው አልፈስሉ ታሊትን ሲሆን ሶስተኛው ክፍል አሕካሙን ተኽተሱ ቢልሐይድ የወር አበባ ደምን የሚመለከቱ፣ ወልእስቲሓደቲ የበሽታ ደምን የሚመለከቱ፣ ወኒፋሲ የወሊድ ደምን የሚመለከቱና ከነዚህ ነጥቦች ጋር ተያያዥ የሆኑ ህግጋትን የሚዳስስ ክፍል ነው። ከወር አበባና ከወሊድ ደም ጋር እንደዚሁ ከበሽታ ጋር ተያይዞ ሴት ልጅ እንዲገጥም የሚችል ደምን በተመለከተ ያሉ ህግጋትን ማወቅ እጅግ በጣም ወሳኝ አንገብጋቢ ከሚባሉ ሙእሚን ሴትን ከሚመለከቱ የፍቅህ ነጥቦች መሃል አንዱ ነው። ከወር አበባና ከወሊድ ደም ጋር ተያያዥ የሆኑ ህግጋትን ማወቅ የእያንዳንዷ አማኝ ሴት ግዴታ ነው። የተወሰኑ ሴቶች ካወቁ ሌሎች ባያውቁትም ችግር የለውም የሚባል ነጥብ አይደለም። አንዳንድ የዲን ህግጋት ላይ እንዲህ ይባላል። ከፊሎች ካወቁ ሌሎች ባያውቁ ችግር የለውም፣ ሲያስፈልጋቸው ጠይቀው ይረዳሉ አይባል። ማንኛውንም ሴት የሚገጥም ነገር ከመሆኑ አንጻር አስቀድማ ማወቅ ይጠበቅባታል። ከሴት ልጅ አልፎ ወንዶችም ጭምር ሊያውቁት የሚገባ ነጥብ ነው። ወንድ የሴት ልጅ አባት፣ ባል፣ ወንድም ነውና። ኢማሙ አሕመድ ረሒመሁላህ ተዓላ የሐይድን ርዕስ እየተማርኩ በሱ ዙሪያ እያጠናሁ እየጻፍኩ 9 ዓመት ፈጅቶብኛል እስክረዳው ድረስ ብለዋል። ይሄን ዘይሉ ጠበቃት አልሐናቢላ የተሰኘው ክታብ ላይ ሰፍሮ እናገኘዋለን። ኢማም አሕመድን የሚያክል በፊቅህ፣ በሒፍዝ፣ በፋህም የሚታወቅ ሰው ሐይድና ከሐይድ ጋር ተያያዥ የሆኑ ነጥቦችን በጥልቀት ለማጥናት ለመረዳት 9 ዓመት ሙሉ ከፈጀባቸው፣ 9 ዓመት ሙሉ ለዚህ ነጥብ ከሰጡ እንደሳቸው ፋህም ግንዛቤ የሌለው ይበልጥ ደግሞ በፈርዶል ዐይንነት የሚመለከታት ሴት ለዚህ ጉዳይ ምን ያክል ትኩረት መስጠት እንዳለባት በግልጽ የሚያሳይ ነው። ኢማም አሕመድ ሐይድን ያጠኑ 9 ዓመት ቆዩ የተባለውም የዚህን ጉዳይ አንገብጋቢነት ትኩረት እንደሚሰጠው ለመግለጽ ነው። ታላቁ የኢማሙ ሻፊዒ መዝሀብ ሊቅ የሆኑት ኢማሙ ነወዊም ረሒመሁላህ ተዓላ የሐይድ ርዕስ በጣም አስቸጋሪ፣ ውስብስብ፣ ሰፊ ከሆኑ የፍቅህ ነጥቦች መሃል አንዱ ነው። ታላላቅ የሚባሉ አዋቂዎች ሁሉ ሊሳሳቱበት የሚችሉት ነጥብ ነው ብለዋል። የተለያዩ የመዝሀባችን ፈቂሆች ዑለሞች በሐይድ ዙሪያ ብዙ ጽፈዋል፣ ብዙ ተናግረዋል። ራሱን የቻለ መጽሐፍም አዘጋጅተዋል። በተለያዩ አጋጣሚዎች ስለ ሐይድ ማወቅ አስፈላጊ ከመሆኑ አንጻር ወንዱንም ሴቱንም የሚመለከት ጉዳይ ከመሆኑ አንጻር በቂ ትኩረት እንደሚያስፈልገው ተናግረዋል። ጾምን በተመለከተ፣ ሶላትን፣ ቁርአን መቅራትን በተመለከተ፣ ሐጅና ዑምራን በተመለከተ፣ ወከዛሊክ ለአካለ መጠን መድረስ አለመድረስን በተመለከተ፣ ከፍቺ ጋር፣ ከግብረ ስጋ ግንኙነት ጋር፣ ከተለያዩ የከፋራ ጾሞች ጋር ተያይዞ የሚነሳ ጉዳይ ነው። በተለይ ባለንበት ዘመን የወር አበባ ደም እንዲዛባ በበሽታ ምክንያት በመከላከያ መጠቀም ምክንያት ብዙ ሴቶች የደም መዛባት ችግር የሚገጥማቸው ከመሆኑ አንጻር ይህን ርዕስ ትኩረት ሰጥቶ በማጥናትና በመረዳት ዒባዳን በአግባቡ ለመፈጸም ጥረት ማድረግ የእያንዳንዷ አማኝ ሴት ዋጅብና ግዴታ ነው። በዚህ ደረጃ አንገብጋቢነቱን ዑለሞች የገለጹለትን ነጥብ በዘመናችን በዚህ ዙሪያ ጥናትና ባሕት የሚያደርጉ ዑለሞችን የሚያጣጥሉበት ዑለማኡል ሐይድ ወኒፋስ ስለ ሐይድና ስለ ወሊድ ደም ብቻ እንጂ ማያወሩ ዑለሞች ያሉ ታላላቅ ዑለሞችን የሚተቹ ሰዎች የበዙበት ዘመን ላይ ደርሰናል። ይህ ዛሬ አይደለም የተጀመረው። ፊትና ከተጀመረበት ጊዜ ጀምሮ ከቀደምት የፊትና አራማጆችም የረሱልን ሰለላሁ ዐለይሂ ወሰለም መንገድ ተከትለው የሚጓዙ ዑለሞችን ዑለማኡል ኺረቅ ያሉ የተቹበት ሁኔታ ተከስተዋል። የትኛውንም የዲን አካል አሳንሶ ማየት የኢማን መድከም፣ አላህን ተባረከ ወተዓላ ያለ መፍራት ምልክት ነው። ከሆኖም እያንዳንዷ አማኝ ሴት ቂለ ወቃለን ወሬን ትታ ከሐይድ ጋር፣ ከወሊድ ደም ጋር፣ ከሶላት ጋር፣ ራሷን ከሚመለከቱ የዲን ህግጋት ጋር ተያያዥ የሆኑ ነገሮችን በሙሉ ልትማር፣ ልታደምጥ፣ ልታነብ፣ ማስታወሻ ልትይዝ፣ ያልገባትን ልትጠይቅ ይገባታል። የማይረቡ ጽሁፎችን social media ላይ ያገላበጡ እየተላላኩ ለዲን ወይም ለዱንያ ቁም ነገር የማያስጨብጥን ዲሽና መሰል ነገሮችን እየቀያየሩ ከመዋልና ከማምሸት ይልቅ ወደ አላህ የሚያቃርበን ዒልም በመቅሰም በመማር ከተለያዩ ቦታ ያገኘናቸው ትምህርቶችን በግል ማስታወሻ በሚገባን መልኩ በመያዝ ልንማር፣ ልንማማር፣ ልንመካከር ይገባናል። ኡመተል ኢስላም የበላይ የሚሆነው ድሮ በነቢ በሰሓቦች ዘመን ከዛም በኋላ የነበረውን ክብር የሚያገኘው ኡማው ፊቱን ወደ ቁርአን፣ ወደ ሐዲስ፣ ወደ እውቀት ሲያዞር መሀይምነት ወደ ኋላ እንደሚያስቀር ሁሉም ያውቃል። ያልተማሩ ያልሰለጠኑ ሀገራት ወደ ኋላ ቀርተዋል። ወደ ኋላ የመቅረታቸው ምክንያት አለመማራቸው፣ ለእውቀት ትኩረትና ቅድሚያ አለመስጠታቸው። በዲኑም ይሄው ነው የምንለው። ቁርአንን ሐዲስን አለመማራችን፣ ዲናችንን አለማወቃችን ወደ ኋላ እንድንቀር አድርጎናል። ጠላት እንዲጫወትብን ሰበብ ሆኗል። አሻሂድ ይህ ሶስተኛው ፈስል ላይ የሚዳሰሰው የሐይድ፣ የኢስቲሓዳ፣ የኒፋስ ነጥብ ለትንሽ ለትልቁ የሚያስፈልግ ጉዳይ ነው። አንድ ሁለት ሶስት ኪታብን በመቅራት ብቻም በቀላሉ ሊረዱት የሚችል ነጥብም አይደል። ኢማሙ ነወዊ ታላላቅ የሚባሉ አዋቂዎች እንኳ ሊሳሳቱበት የሚችል ነጥብ ነው ብላ በተለያየ አጋጣሚ ወንድም ሴትም አስቸጋሪ ስለሆኑ የሐይድ ነጥቦች ጥያቄዎችን ያቀርባሉ ብለዋል። ወንዱ ከትዳር አጋሩ ጋር በተያያዘ፣ ከሴት ልጁ ጋር በተያያዘ ጥያቄ ሊያቀርብ ይችላል። መጠየቅም አለበት። ቤተሰቦቹ የማያውቁትን እሱን ሊጠይቁ፣ እሱ የማያውቀውን አዋቂዎችን ጠይቆ ሊመልስ ይገባል። በመጠየቅ ብቻ በቂ መልስ የሚያገኙለት ጉዳይ አይደለም። በተለያየ መልኩ ሊዛባ ሁኔታው ሊቀያየር የሚችል ከመሆኑ አንጻር በዚህ ዙሪያ የተጻፉ መጽሐፍቶችን፣ የድምፅ ትምህርቶችን ደጋግሞ በማድመጥ መረዳት፣ ያልገባን መጠየቅ ያስፈልጋል። አወለን ከዚህ ፈስል የመጀመሪያው ነጥብ አልሐይዱ የሐይድ ምንነት የሚዳሰስበት ነጥብ ነው። ቁጥር 1 ተዕሪፉ አልሐይድ፣ ሐይድ ማለት ምን ማለት እንደሆነ የሚገለጽበት ሲሆን አልሐይዱ ፊ ሉገቲ ሐይድ ማለት በቋንቋ በአረብኛ ቋንቋ ሁወ ሰየላኑ መፍሰስ ማለት ነው። ሐይድ ማለት ከቋንቋ አንፃር መፍሰስ ማለት ነው። ወልሐይዱ ሸርዐን በሸሪዓ እውቀት ዘርፍ ዑለሞች የቃል አጠቃቀም መሰረት ደግሞ ሐይድ ብሎ ማለት ደሙን የኽሩጁ የሚወጣ ደም ነው። ሚን ቀዕሪ ረሒሚል መርአ ከሴት ልጅ ማህፀን ከውስጡ ከስሩ የሚወጣ ነው። ቀዕር ማለት ውስጥ ስር ማለት። መቼ ነው የሚወጣው? ፊ አውቃት ማዕሉማ ራሱን የቻለ የታወቀ ደሙ የሚወርድበት የሚወጣበት ወቅት አለ። ነገር ግን ሐይድ ይባል ዘንድ ሚን ገይሪ መረድን በህመም ምክንያት ያልሆነ፣ ወላ ኢሳበቲን ጊዜያዊ የሆነ አደጋ በመድረስ በማጋጠም ምክንያት ያልሆነ በተፈጥሯዊ መንገድ በቋሚነት ከማህፀን ውስጥ የሚወጣ የሚፈስ ደም በሸሪዓ ሐይድ ይባላል። ቁርአን ላይ ሐዲስ ላይ ሐይድ ተጠቅሷል።
ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ብሏል። የሐይድ ህግጋት ቁርአን ላይ ተብራርተዋል። ነቢም ዓለይሂ ሰላቱ ወሰላም በስፋት አብራርተዋል። ሰሓቦችም ያልገባቸውን ጠይቀዋል። ሐይድ ማለት ከቋንቋ አንጻር ሰየላን ነው ብለናል። ምን ማለት ነው ከቋንቋ አንጻር ከሸሪዓ አንጻር የተባለ እንደሆነ ቁርአን ከመውረዱ ነቢዩ ዓለይሂ ሰላቱ ወሰላም ዲን ማስተማር ከመጀመራቸው በፊት በአረብኛ ቋንቋ ሰዎች ይግባቡበት በነበረው የቃል አጠቃቀም መሰረት አረቦች ሐይድ ካሉ መፍሰስ ማለት ነው። የትኛውም ነገር የሚጠቀሙት መፍሰስን መውረድን የሚያመላክት ቃል ነው። ቁርአን የወረደው ነቢ ዓለይሂ ሰላቱ ወሰላም ዲናቸውን ያስተማሩት በአረብኛ ቋንቋ ነው። ቁርአን ከመውረዱ በፊት የነበረው የአረብኛ ቋንቋ አብዛኛውን ጊዜ ያኔ በነበረው መሰረት ያግባባል፣ ያገለግላል። አንዳንድ ቃላቶች ላይ ግን አንጻራዊ የሆነ ለውጥ ይኖረዋል። ቁርአን ላይ ሐዲት ላይ ያ ቃል ሲጠቀስ በተለምዶ አረቦች ይግባቡበት ከነበረው ሰፋ ያለ ለየት ያለ ትርጉም ሊኖረው ይችላል። አብዛኛውን ጊዜ ግን ምንም እንኳ ትርጉሙ ለየት ቢልም በመሰረቱ የተያያዘ ይሆናል። ተዛማችነት ያለው ማዕና ነው የሚኖረው። ለምሳሌ ሶላት ቁርአን ሐዲስ ከመውረዱ በፊትም አረቦች ዘንድ ይታወቃል። ሶላት ይላሉ አረቦች። ነገር ግን አረቦች በአረብኛ መግባቢያ ቋንቋቸው ሶላት ካሉ ጸሎት ማለት ነው፣ ዱዓ ማለት ነው፣ መለመን ማለት ነው። ኋላ ላይ ቁርአን ሲወርድ ነቢዩ ዓለይሂ ሰላቱ ወሰላም ተልከው ሲያስተምሩ ሶላት የሚለው ለሁለቱም አገልግሏል። خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم ብሏል። ዘካ ከአማኞች ተቀበላቸው፣ ዘካ በመቀበል ነፍሳቸውን ከስስታምነት ንብረታቸውንም ያለ አግባብ ሊቀላቀል ከሚችል የሰው ሐቅ ታጠራላቸዋለህ። ወሰሊ ዐለይሂም ዘካቸውን ስትቀበላቸው ዱዓም አድርግላቸው ብለዋል። ስለዚህ በቋንቋው መሰረት ሶላት የሚለው በዱዓ የተተረጎመበት ሁኔታ አለ። ሌላ በብዛት ቁርአን ላይ ወአቂሙ ሶላተ ሐዲትም ላይ ሰሉ ኢላ ገይሪ ዛሊክ ሲባል የሚፈለገው ግን ለየት ያለ ራሱን የቻለ የተለያየ እንቅስቃሴዎችን የያዘ በተክቢር የሚጀመር በተስሊም የሚያበቃ የዒባዳ አይነት ነው። ሸሪዓው በተወሰነ መልኩ ከቋንቋው የተለየ ነው። ነገር ግን በዚህ መልኩ የተለመደው ሶላት ለምንድን ነው ሶላት የሚል ስም የተሰጠው በሸሪዓ ያለን እንደሆነ በመሰረቱ ሶላት የሚለው ቃል በአረብኛ ቋንቋ ዱዓ ነው። የተለመደው ሙስሊሞች የሚሰግዱትም ሶላት ውስጡ ላይ በብዛት ዱዓ አለበት። ፋቲሓ ስንቀራ ዱዓ አለ። إياك نعبد وإياك نستعين اهدنا الصراط المستقيم እንላለን። ሩኩዕ ስጁድ ስናደርግ አላህን ምህረት እንጠይቃለን። አተሕያቱ ስንል አላህን ተባረከ ወተዓላ እንለምናለን። የሶላት አብዛኛው ክፍሉ ዱዓ ከመሆኑ አንጻር በመሰረቱ ዱዓ የሆነው ሶላት የሚለው ቃል ለሶላት ስያሜው ተሰጥቷል። ዘካም ይሄው ነው። አረቦች ዘካ የሚሉት በቋንቋ ደረጃ መጥራት፣ መጽዳት፣ ማደግ፣ መጨመር ማለት ነው። የገንዘብ ሰደቃን ዘካ የተባለበት ምክንያት ዘካ ከስስታምነት ስለሚያጠራ ነው። ገንዘብን ከሰው ሐቅ ሊያጠራ ስለሚችል ባለማወቅ በመሳሳት ተቀላቅሎብን የነበረን ሐቅ ዘካ ስናወጣ ማጣራት እንችላለን። ይህ ማለት ሆን ብሎ የሰው ሐቅ የነኩ ያጎደሉ በዘካ አጣራዋለሁ ማለት ይቻላል ማለት አይደለም። እንደዚሁ ደግሞ ዘካ ማለት ማደግ መጨመር ማለት ነው። ዘካ ማውጣት ሀብት እንዲጨምር ያደርጋል፣ አላህ በረካ ያደርገዋል። አላ ኩሊ ሐል ከቋንቋ አንጻር ከሸሪዓ አንጻር ሲባል ማዕናው ይሄ ነው፣ የተፈለገበት ይሄ ነው። አንዳንዴ ሸርዓን ይባላል፣ ሌላ ጊዜ እስጢላሕን ይባላል። እስጢላሕን ማለት የሐዲት አዋቂዎች በሚግባቡበት ቃል መሰረት፣ የፊቅህ አዋቂዎች በሚግባቡበት ቃል መሰረት፣ የተፍሲር የቁርአን እውቀት ዘርፍ አዋቂዎች ዑለሞች በሚግባቡበት ወይም እነሱ ተስማምተው ባስቀመጡት የቃል አጠቃቀም መሰረት ለማለት ነው። ኢዘን ቁርአንና ሐዲት ላይ የሸሪዓ እውቀት አዋቂዎች ዘንድ ሐይድ ሲባል دم يخرج من قعر رحم المرأة ከሴት ልጅ ከረሒሟ ከማህፀኗ ውስጥ የሚወጣ ደም ነው። في أوقات معلومة ራሱን የቻለ ወቅቱን ጠብቆ ራሱን የቻለ ወቅት ያለው ሆኖ ወቅቱን ጠብቆ የሚወርድ ደም ነው። من غير مرض ولا إصابة አደጋ ደርሶባት ሳይሆን አው መረድ በሽታ ህመም ባለበት ወቅት ላይ በበሽታ በህመም በአደጋ ምክንያት የሚፈስ ሳይሆን ጠቢዒ በሆነ መልኩ በተፈጥሯዊ መንገድ የሚወርድ ደም ነዋል። በበሽታ ምክንያት ከሆነ በአደጋ ምክንያት ከሆነ የወር አበባ ደም ነው ተብሎ በወር አበባ ደም ምክንያት የሚከለከሉ ነገሮችን ማድረጉ ላይከለከልም ማለት ነው። ወኢነማ ሁወ የወር አበባ ደም እርሱ ሸይኡን ጀበለ ላሁ ዐለይሂ አላህ የፈጠረበት ነገር ነው። በናቲ አደመ የአደም ልጆች፣ በናት የሚለው ለሴት ልጅ አላህ የፈጠረው ነገር ነው፣ ወይም የአደም ልጆች ላይ የፈጠረው ያስገኘው ነገር ነው። ኸለቀሁ ላሁ ፊ ረሒሚ የተገኘበት ሚስጥር ማህፀን ውስጥ ላይ አላህ አስገኝቶታል። ሊተግዚየት ልወለድ ፊ ረሒም ማህፀን ውስጥ ያለን ጽንስ በምግብነት ያገለግል ዘንድ ነው አላህ የፈጠረው። ወቅት አልሐምል ይሄ በእርግዝና ጊዜ ነው። ثم ከዛ በኋላ ደግሞ የተሐወሉ ይቀየራል ለበነን ወደ ወተትነት ባዕደ ዊላደቲሂ ልጁ ከተወለደ በኋላ። ፈኢዛ ለም ተኩን ልመርአቱ ሴት ልጅ ካልሆነች ሓሚለን ነፍሰ ጡር ካልሆነች ወላ ሙርዲዐን አጥቢም ካልሆነች በቅየ ሃዘ ደሙ ይህ ደም ይቀራል። ላ መስሪፈ ለሁ መሄጃ የሌለ ሆኖ ይቀራል። ነፍሰ ጡር ስትሆን ማህፀኗ ውስጥ ላለው ጽንስ ምግብ እንዲሆን አላህ ያደርገዋል። ከወለደች በኋላ የሚጠባ ወተት እንዲሆን አላህ ያደርገዋል። ነገር ግን ነፍሰ ጡርም አጥቢም ካልሆነች መሄጃ አይኖረውም። ፈየኽሩጁ ይህን ይወጣል። ፊ አውቃቲን ማዕሉማ በሚታወቅ ራሱን በቻለ ወቅት ላይ በስርዓቱ ይወጣል። ትዕረፉ ይህ የወር አበባ ደም የሚወጣበት ሂደት ቢልዓዳ ዓዳ ይባላል። አው ደውረት ሸህሪያ ወይም ደግሞ ደውራ ሸህሪያ ይባላል። ይሄ አረቦች ዘንድ የሚታወቅበት ስያሜው ሲሆን ባጭሩ የወር አበባ ማለት ነው። የወር አበባ ደም አላህ ተባረከ ወተዓላ ሴት ልጅ ላይ ያስገኘው ተፈጥሯዊ ሂደት ነው። አይሻ ረዲየላሁ ዐንሃ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሐጅ ሊያደርጉ በሄዱበት ሐይዳቸው መጥተው አልቅሰዋል። ረሱሉ ዓለይሂ ሰላቱ ወሰላም ይሄኔ ይሄ አላህ ተባረከ ወተዓላ የአደም ልጆች ላይ ሴት ልጆች ላይ የፈጠረው ነገር ነው። ሐጅ የሚያደርጉ ሰዎች የሚያደርጉትን ነገር ሁሉ አድርጊ ከካዕባ ዙሪያ ጠዋፍ ከማድረግ ውጪ ብለዋል። ሶላት መጀመሪያም የተከለከለ ነው የሚታወቅ ነው። ጾም መጀመሪያም የተከለከለ ነው የሚታወቅ ነው። ከዚህ ውጪ ያሉ ዘጠነኛው ቀን ላይ አረፋ መሄድ፣ ሚና መቆየት፣ ጠጠር መወርወር መሰል ነገሮች ይቻላል። የሚከለከለው ከካዕባ ዙሪያ ጠዋፍ ማድረግ ብቻ ነው ብለው አጽናንተዋታል። ለምንድን ነው የወር አበባ ደም ሴት ልጅ ላይ የተፈጠረው እንዲገጥማት የተደረገው የተባለ እንደሆነ ማንኛውም አላህ የሚያደርገው ነገር ሕክማና ሚስጥር አለው፣ ምክንያት አለው። ልናውቀው እንችላለን፣ ላናውቀው እንችላለን። የሰው ልጆች ማወቁ ግዴታ አይደለም። ምክንያቱም ካወቀ ማንኛውም የሰው ልጅ አርግ የተባለውን ሁሉ ሊያደርግ ይችላል። ትክክለኛ አማኝነት ምክንያቱን እንኳ ያላወቁትን ነገር አላህ ስላለ መልእክተኛው ስላሉ ማመንና መቀበል ነው ትክክለኛ አማኝ የሚያስብለው። ኸለቀሁ ላሁ ፊ ረሒም የወር አበባ ደምን የሴት ልጅ ማህፀን ውስጥ አላህ ፈጥሮታል፣ እንዲገኝ አድርጓል። ሊተግዚየት ልወለዲ ፊ ረሒሚ ማህፀን ውስጥ ያለን ጽንስ በምግብነት በጊዛእነት ያገለግል ዘንዳ። መቼ ነው ይሄ የሚሆነው? ወቅተል ሐምሊ በእርግዝና ጊዜ። ስለዚህ ሐይድ ያላየች ሴት ወይም ሐይድ የማታይ ሴት ልታረግዝ አትችልም። በእርግዝና ጊዜ የወር አበባ ደም ለጽንስ ምግብ ይሆናል ከሚለው እንደምንረዳው ነፍሰ ጡር ሴት የሐይድ ደም እንደማይወርዳት ሐይድ እንደማታይ እንረዳለን። ነፍሰ ጡር የሆነች ሴት የሐይድ ደም አይፈሳትም፣ ሐይድ አታይም። በፉቃሃዎች መሃል ኺላፍ አለበት፣ ታያለች አታይም የሚል። ራጂሑ የተመረጠው እርግዝና ላይ ያለች ሴት የወር አበባ ደም አይወርዳትም። ይሄ ከእናታችን አይሻም ተነግሯል። ላ ተሒዱ ልሓሚሉ ብለዋል። ነፍሰ ጡር ሴት ሐይድ አታይም ብለዋል። ነፍሰ ጡር የሆነች ሴት ደም የፈሰሳት እንደሆነ ወይም መውለጃዋ ተቃርቦ አንድ ሁለት ቀን ሲቀረው የወሊድ ደም ነው ሊሆን የሚችለው፣ አሊያ ደግሞ የበሽታ ደም ነው ሊሆን የሚችለው። በምን መልኩ ነው የወር አበባ ደም ለጽንሱ ምግብ የሚሆነው? ቆሻሻ አይደል የተባለ እንደሆነ አላህ ተባረከ ወተዓላ ማንኛውንም ነገር ሆን ብሎት ይሆናል።
እንዴት ብሎ ነው ከእንስሳት ሆድ ውስጥ ከደምና ከፈርስ መሃል ነጭ የሆነ ደስ የሚል የሚጣፍጥ ወተት የሚወጣው ብለን መጠየቅ እንችላለን። ይሄ አልገባ ወይም አልዋጥ ላለው ሰው የወር አበባ ደም ደም ከመሆኑ ጋር ቆሻሻ ከመሆኑ ጋር እንዴት ማህፀን ላይ ላለ ሕፃን ምግብ ይሆናል የሚል ጥያቄ ላነሳ ሰው እንስሳት መኖን፣ ሰሃርን መሰል ነገርን ተመግበው ሆዳቸው ላይ ደም፣ ፋንዲያና መሰል ቆሻሻ ነገሮች ያሉ ከሁለቱ መሃል እንዴት ነው ወተት የሚገኘው ይሆናል ጥያቄው። ከእንስሳት ከደምና ፈርስ መሃል ንጹህ ወተትን ለሰው ልጆች የፈጠረው ያስገኘው ጌታ አላህ ደሙን አላህ ራሱ ንጹህ ገንቢ አድርጎት ለጽንሱ ምግብ እንዲሆን ያደርገዋል። ከተወለደ በኋላም ثم يتحول لبنا ወተት ይሆናል። بعد ولادته ጽንሱ ከተወለደ በኋላ እንዴት አድርጎ ነው ወደ ወተትነት የሚቀየረው? የአላህ ስራ ነው። የአላህ ስራ እንዴት አይባል? ሱብሓነላህ ብቻ ነው የሚባል። ወሁወ ዐላ ኩሊ ሸይን ቀዲር ነው። አሁንስ ቢሆን ሰዎች ዘንድ የተለያዩ ቆሻሻ ውሃዎችን በተለያዩ ኬሚካሎች ንጹህ ውሃ አድርገው የሚያቀርቡበት ሁኔታ አለ። በሰው አቅም ይሄን መስራት ከተቻለ በአላህ ተባረከ ወተዓላ ቁድራ ማድረግ የማይቻል ነገር የለም። እንዴት አድርጎ ነው አላህ ከእንቁላል ውስጥ ጫጩትን የሚያወጣው? ደካማ ከሆነ ከዘር ፈሳሽ የሰው ልጅን የሚያስገኘው? ወሀሉ መጀራ ብዙ ጥያቄዎች አሉ። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አንድ ነገር እንዲሆን ከፈለገ አላህ ሁን ብቻ ነው የሚለው ይሆናል። ፈኢዛ ለም ተኩን አልመርአቱ ሓሚለን ወላ ሙርዲዐን፣ ሴት ልጅ ሓሚል ነፍሰ ጡር ካልሆነች፣ ሙርዲዐን አጥቢም ካልሆነች፣ በቂየ ሀዛ ደሙ ላ መስሪፈ ለሁ፣ ደሙ መሄጃ የሌለው ይሆናል። ይሄኔ አላህ በሕክማው እንዲወጣ ያደርገዋል። ፈየኽሩጁ ፊ አውቃት ማዕሉማ፣ ራሱን የቻለ ወቅት አለው፣ በዛ ወቅት ይወጣል። تعرف بالعادة أو الدورة الشهرية ወሩን ጠብቆ የሚመጣ ሴት ልጅን ሊገጥም የሚችል ደም ከመሆኑ አንፃር الدورة الشهرية ወይም العادة الشهرية በሚል ይሰየማል። በአነጋገር ደረጃ እስላም ስልጣኔን አስተምሮናል። ሰዎች ሲሰሙት እንዲያፍሩ የሚያደርግ ወይም እንዲጠየፉ የሚያደርግን ነገር ስሙን እንዳንጠራ ሸሪዓ አስተምሮናል። ከዚህ አንፃር የወር አበባ መባሉ፣ አልዓዳ መባሉ፣ ዑዝር መባሉ መልካም። ሁለተኛው ሲኑል ሐይድ፣ ሐይድ የሚታይበት ዕድሜ፣ السن الذي تحيض فيه المرأة ሴት ልጅ ሐይድ የምታይበት ዕድሜ غالبا አብዛኛውን ጊዜ أقل سن ዝቅተኛው ዕድሜ تحيض فيه المرأة ሴት ልጅ ሐይድ የምታይበት ዝቅተኛው ዕድሜ 9 سنين 9 ዓመት ነው። በ9 ዓመቷ ሐይድ ማየት ትጀምራለች ሴት ልጅ። غالبا አብዛኛውን ጊዜ ከ9 ዓመት ጀምሮ ሴት ልጅ ሐይድ ልታይ ትችላለች። ይሄ ዝቅተኛ መነሻው ሲሆን إلى 50 سنة ከ9 ዓመት ጀምሮ ዕድሜዋ 50 እስኪሞላ ድረስ የወር አበባ ደም ታያለች። قال تعالى አላህ ብሏል፣ واللائي يئسن ተስፋ የቆረጡ من المحيض ሐይድ ከማየት من نسائكم ከሴቶቻችሁ ውስጥ إن ارتبتم ከተጠራጠራችሁ فعدتهن 3 أشهر ከባላቸው ተለይተው ዒዳ የሚቆጥሩበት ጊዜ 3 أشهر 3 ወር ነው ብሏል። ሐይዳቸው ለቆመ። واللائي لم يحضن ሐይድ ማየት ያልጀመሩ ሕፃን ሴቶችም የዒዳ ጊዜያቸው 3 ወር ነው አለ አላህ ተባረከ ወተዓላ። ቁርአኑ ላይ اللائي يئسن የተባሉት እነዚያ ተስፋ የቆረጡ ሐይድ ከማየት የተባሉት من بلغن የደረሱ ሴቶች ናቸው። 50 سنة 50 ዓመት ዕድሜያቸው 50 ዓመት የሞላ ሴቶች ናቸው። واللائي لم يحضن እነዚያ ሐይድ ያላዩ የተባሉት ደግሞ هن الصغار ሕፃናት ናቸው። دون التسع ዕድሜያቸው ከ9 ዓመት በታች የሆነ ሕፃናት ናቸው። إذن የወር አበባ ደም በጥቅሉ ሴት ልጅ ዘንድ እንዲገኝ አላህ የሻው የፈቀደው ነገር ቢሆንም የዕድሜ ክልል አለው፣ መነሻና ማብቂያ አለው። غالبا አብዛኛውን ጊዜ أقل سن تحيض فيه المرأة ሴት ልጅ ሐይድ የምታይበት ዕድሜ 9 سنين 9 ዓመት ነው አሉ። ከ9 ዓመት በፊት የወር አበባ ደም ሴት ልጅ አታይም ማለት ነው። ሁሉም 9 ዓመት የሞላቸው ሴት ህፃናት ሐይድ ያለው ማየት አይደለም።
አብዛኛውን ጊዜ እንደ አካባቢው፣ እንደ ኑሮ ሁኔታቸው፣ እንዳሉበት ሀገር የአየር ሁኔታ ይለያያል። በጊዜ አይተዋል ቢባል በ9 ዓመት ነው ሐይድ ሊያዩ የሚችሉት። ከዛ በፊት ከ9 ዓመት በታች የሆኑ ሕፃን ሴቶች ደም ያዩ እንደሆነ የበሽታ ደም ነው ሊሆን የሚችለው ተብሏል። ይህ የአብዛኞቹ ፉቃሃዎች አቋም ነው። ኢላ 50 ሰና ከ9 ዓመት ጀምሮ እስከ 50 ዓመት እስኪሞላቸው ድረስ፣ ከ50 በኋላ ሐይድ የለም ማለታቸው። አንዳንድ ፉቃሃዎች እስከ 60 ዓመት ብለዋል። ይሄም ቢሆን ኺላፍ ያለበት ጉዳይ ነው። ከ9 በፊት ሐይድ የለም፣ ከ50 በኋላ ሐይድ የለም ብለው ቁርአንም ይሁን ሐዲስ ላይ ይህ ስላልተባለ፣ ነገር ግን በርካታ የፊቅህ አዋቂዎች አብዛኛውን ዓለም ላይ ያሉ ሴቶችን ተጨባጭ ሁኔታ በማየት ተገኝቶ ስለማይታወቅ በሚል ከነባራዊ ሁኔታ በመነሳት ከፍተኛና ዝቅተኛውን የሐይድ ማያ ጊዜ ገድበዋል። ይህ ለመጀመሪያ ጊዜ ሐይድ የሚታይበትና ለመጨረሻ ጊዜ ሐይድ የሚቆምበትን እድሜ በተመለከተ ነው። በዚህ መሃል በየወሩ ሐይድ ሲመጣ ዝቅተኛው ሐይድ ሴት ልጅ ላይ ሊታይበት የሚችለውን ጊዜ፣ አብዛኞቹ ሴቶች ዘንድ ሐይድ የሚታይበትን ጊዜ፣ በብዛት በወር ውስጥ ደም የወረደ ሊቆይ የሚችልበትን ጊዜ በተመለከተም ፉቃሃዎች ያስቀመጡት የጊዜ ገደብ አለ። ዝቅተኛው አንድ ቀን ከሌሊት ነው ብለዋል። ቢያንስ ሴት ልጅ ላይ ሊገኝ የሚችለው ለአንድ ቀን ከሌሊት ነው፣ ለ24 ሰዓት ነው። በጣም ከቆየ 15 ወይም 17 ቀን ነው። በብዛት አብዛኞቹ ሴቶች ዘንድ ግን የተለመደው 6 ወይም 7 ቀን ነው ብለዋል። በሁለት ሐይዶች መሃል ሊኖር የሚችለው የጽዳት ጊዜ ወይም ንጹህ ሆና የምትቆይበት የምታሳልፈው ጊዜ 13 ቀን ነው። ከፍተኛው ገደብ የለውም ተብሏል። ዝቅተኛው ሐይድ የሚቆይበት ጊዜ አንድ ቀን እስከነሌሊቱ ነው ወይም 24 ሰዓት ነው ብሎ ለመገደብ የሚያበቃ ግልጽ የሆነ ደሊል የለውም ብለዋል እነ ኢብኑ ተይሚያ ሌሎችም ሙሐቂቅ የሆኑ ፉቃሃዎች። ግልጽ የቁርአን የሐዲስ ማስረጃ እስከሌለ ድረስ ቁርአንና ሐዲስ ውስጥ ያለው ማስረጃ የተያያዘው ሐይድ ከመኖር አለመኖር ጋር ከመሆኑ አንፃር ለ3 ሰዓት የሚቆይ፣ ለ10 ሰዓት የሚቆይ፣ ለ12 ሰዓት የሚቆይ መስፈርቱን ያሟላ የወር አበባ ደም ከተገኘ ሐይድ ይባላል። ከ24 ሰዓት ያነሰ ጊዜ ብቻ ከሆነ የቆየው ሐይድ አይደለም ብሎ መደምደም አይቻልም። ሐይድ መሆኑ በሽታው በከለሩ ሴቶች በሚያውቁት መንገድ ከታወቀ የጊዜ ገደብ የለው። ከ15 ቀን በላይም ሊፈስ ይችላል። ኢላ አነሁ ላ ዩጥቢቁ ሸህረ ኢጥባቃ፣ ወሩን ሙሉ ብቻ ነው እየወረደ ሊቆይ አይችልም የሚባለው እንጂ ከ15 ቀን በላይ ሊወርድ ይችላል። ይህ ጠብዓን ከአብዛኞቹ ፉቃሃዎች የፍቅህ ክታቦች ላይ ካለው በተቃራኒ ነው። ጠንካራው ይሄ ነው። ሐይድ መሆኑን እርግጠኛ እስከሆነች ድረስ በየትኛውም ጊዜ ሲገኝ በሐይድ ምክንያት የሚከለከሉ ነገሮችን መከልከል ይገባል። በመሰረቱ ከሴት ልጅ ማህፀን የሚወጣ ደም የሐይድ ደም ነው ብለዋል ኢብኑ ተይሚያ ረሒመሁላህ ተዓላ። በየትኛውም ወቅት ላይ ቢሆን ከሴት ልጅ ማህፀን የሚወጣ ደም በመሰረቱ የሐይድ ደም ነው፣ የበሽታ ደም ነው አይባል። ይህ ከሆነ ያለ በቂ ማስረጃ ከዚህ ቀን በኋላ ከ15 ቀን ከ17 ቀን በኋላ የሚወርድ ደም የበሽታ ደም ነው የሚሆነው ብሎ መደምደም አይቻልም። በሽታው በከለሩ የወር አበባ ደምን የምታውቅ ሴት ሆና ከዛ በኋላ የሚወርድን ደም የበሽታ ደም ነው ብላ መደምደም እስካልቻለች ድረስ ነቢም ዓለይሂ ሰላቱ ወሰላም የተለያዩ ሶሐባ ሴቶች የደም መዛባት ችግር ሲገጥማቸው ጥያቄ ባቀረቡ ጊዜ ፈኢነ ደመል ሐይድ ዩዕረፍ ብላ የወር አበባ ደም ይታወቃል ነው ያሉት። ከዚህ ቀን በላይ የወር አበባ ደም የለም አላሉ። እንደዚሁ በሌላ አጋጣሚ ይህ ችግር ከመከሰቱ በፊት ሐይድ ይወርድበት የነበረውን ቀን ብቻ ሐይድ ነው ብለሽ ከዛ ውጭ ያለውን ስገጂ በላ በመልክ ሽታ መለየት ባልተቻለበት አጋጣሚ ይሄንም ማድረግ ያልቻሉ ደግሞ አካባቢ ላይ በብዛት በተለይ ከቤተሰብ የወር አበባ ደማቸው እነሱ ላይ የሚቆይበትን ያክል ቀን ቆይተሽ ከዛ ውጭ ያለውን ከሐይድ ውጪ ያለ ደም እንደሆነ አስቢ ብሏል። በማዕና ሐዲስ አብዛኞቹ ኢንሻአላህ እነዚህ ነጥቦች ወደፊት ይሄው ፈስል ላይ የሚብራሩ ይሆናል። ሶስተኛው አሕካሙል ሐኢድ፣ ሐይድ ላይ ያለች ሴትን የሚመለከቱ ህግጋት፣ የሚቻሉ ማይቻሉ ነገሮች የሚዘረዘሩበት ነጥብ ነው። አሊፍ አንደኛው يحرم ሐራም ይሆናል في حال الحيض ሴት ልጅ ሐይድ ላይ ባለችበት ሁኔታ ላይ وطئها እሷን መገናኘት في الفرج በማህፀን لقوله تعالى አላህ ስላለ ويسألونك عن المحيض ስለ ሐይድ ይጠይቁሃል። قل هو أذى ሐይድ ቆሻሻ ነው፣ ነጃሳ ነው። فاعتزلوا النساء ሴቶችን አትቅረቡ ራቁ፣ في المحيض በሐይድ ወቅት ላይ ሐይድ የሚወጣበትን ቦታ ስፍራ ራቁት። ولا تقربوهن حتى يطهرن ሴቶችን ለግንኙነት አትቅረቧቸው እስኪጠሩ ድረስ ደሙ እስኪቆም ድረስ። فإذا تطهرن ደሙ ቆሞ ሲታጠቡ فأتوهن ተገናኟቸው من حيث أمركم الله አላህ ባዘዛችሁ መንገድ በፈቀደላችሁ መንገድ በሐራም በቆሻሻ መንገድ ሳይሆን ልጅ በሚወጣበት መንገድ ተገናኟቸው። إن الله يحب التوابين አላህ ተባረከ ወተዓላ ተጸጽተው የሚመለሱ የሚቶብቱትን ይወዳል። ወዩሒቡ ልሙተጠሂሪነ ንጽህናን የሚጠብቁትንም ይወዳል ብሏል። ኢዘን ሐይድ ላይ ያለች ሴት ልጅን በተመለከተ ልታውቃቸው ልትጠነቀቃቸው ከሚገቡ ነገሮች መሃል አንዱ የወር አበባ ደም ቆሞ ሳትጠራ ግንኙነት ከማድረግ መታቀብ። ነገር ግን ፍቅህ ላይ የተገደበው في الفرج ተብሎ በማህፀን። ከዛ ውጪ ባሉ መንገዶች ሸሪዓን በጠበቀ መልኩ ባልና ሚስት የፈለጉትን ነገር ማድረግ የሚቻልበት ሁኔታ ወደፊት የሚብራራ ይሆናል። ويستمر هذا التحريم ይህ ክልከላ ይህ ሐራምነቱ ይቀጥላል። إلى أن ينقطع عنها እስኪቆምላት ድረስ خروج دم الحيض የሐይዱ ደም መውጣቱን መውረዱን እስኪያቆም ድረስ መጀመሪያ ቀን ላይ ወይም ደሙ በብዛት የወጣ ባለበት ሰዓት ላይ ብቻ ነው የሚከለከለው አይባልም። የወር አበባ ደም መውረድ ከጀመረበት ካየችበት ቅጽበት ጀምሮ ሐታ የንቀጢዕ እስኪቋረጥ ድረስ እስኪቆም ድረስ መቆሙን ብቻ በቂ አይደለም። ወተግተሲለ ሚንሁ ገላዋን እስክትታጠብ ድረስ ክልከላው ይቀጥላል፣ ሐራም ይሆናል። لقوله تعالى አላህ ስላለ ولا تقربوهن ሐይድ ላይ ያሉ ሴቶችን አትቅረቧቸው ለግንኙነት حتى يطهرن እስኪጠሩ ድረስ ደሙ እስኪቆም ድረስ። فإذا تطهرن ደሙ ቆሞ ጠርተው ከታጠቡ በኋላ فأتوهن من حيث أمركم الله አላህ ባዘዛችሁ መንገድ በፈቀደላችሁ መንገድ ተገናኟቸው እንዳለ። إذن በሐይድ ወቅት ላይ የሚከለከለው በማህፀን ግብረ ስጋ ግንኙነት ማድረግ ይሄ ሐራም ወንጀል። ሴት ልጅም ልትፈቅድ አይገባም፣ ወንድም ሊጠይቅ አይገባም። የተጠየቀም እንደሆነ አላህ የከለከለውን ነገር ቁርአን ላይ አታድርጉት አትቅረቡት የተባለን ነገር ባል ስላዘዘ ተብሎ እሺ አይባል። አላህን በሚያስቆጣ ነገር ፍጡርን መታዘዝ አይቻልምና። ዲን አልእስላም ወሰጥ የሆነ ዲን፣ ሚዛናዊ መካከለኛ የሆነ ዲን። አንዳንድ እምነት ተከታዮች በሐይድ ጊዜ ሴት ልጅን የሚገናኙበት ሁኔታ አለ። ሌሎች ደግሞ ሴት ልጅን ሙሉ በሙሉ ተጠይፈው ዕቃ መተኛ የሚለዩበት ሁኔታ አለ። የነካቸውን ዕቃ ሁሉ አይነኩም፣ በበላችበት አይበሉም። ነቢያችን ሰላቱ ወሰላም መካከለኛ የሆነ ሸሪዓን ደንግገዋል። ቀጥለን እንደምናየው ሁሉን ነገር አድርጉ ከግብረ ስጋ ግንኙነት ውጪ ብለዋል። አይሻ ረዲየላሁ ዐንሃ ሐይድ ላይ ሆና ነቢዩ ሰላቱ ወሰላም ከእሷ ጋር ይበሉ ይጠጡ ነበር። በጠጣችበት አፏ ባረፈበት ስፍራ ጠይቀው ፈልገው ይጠጡ ነበር። ከእምብርት አካባቢ ከዛ በታች ያለ የሰውነት አካል የሚጠቀለልበት የሚሸፈንበትን ጨርቅ አድርገው አብሯቸው እንዲተኙም ያደርጉ ነበር። ከዛ ያለፈን ነገር ማድረግ ግን ከልክለዋል። ስለዚህ ፈላ ተቅረቡሁን የሚለው ጭራሽ አትቅረቧቸው አትንኳቸው ማለት አይደል። የነካቸው ልብስ ይነጅሳል የሚሉበት ሁኔታ ሁሉ አለ። ሐይድ ላይ ሆኜ የለበስኩትን ልብስ ለብሼ መስገድ እችላለሁ ወይ ያሉ የሚጠይቁ ሙስሊም ሴቶችም አሉ። መነጀሱ እርግጠኛ እስካልተሆነ ድረስ ችግር የለው፣ እሱን ለብሶ መስገድ ይቻላል። يحرم في حال الحيض وطئها في الفرج ማህፀን ላይ ሐራም ይሆናል ሲባል ከዛ ውጭ ያለው አቅላቸው የተገለበጠ ስብዕናቸው የተቀየረ ግብረ ሰዶማውያን እንደሚያደርጉት ከማህፀን ውጭ ባለ መንገድ ባልና ሚስትም እንኳ ቢሆን መገናኘት ይችላሉ ማለት አይደለም። ሐራም ከዝሙት ሁሉ የከፋ። في الفرج የተባለበት ምክንያት ሌላ ቀጥለው የሚጠቅሱት استثناء ስላለ ويباح لزوج الحائض ሐይድ ላይ ላለች ሴት ባሏ ይፈቀዳል أن يستمتع በሚምና በዐይን መሃል ታል أن يستمع ነው የሚለው። ይሄ የህትመት ስህተት ነው። መሆን ያለበት أن يستمتع ከሚም በኋላ ከዐይን በፊት ታ ያስፈልጋል። ተስሒህ ብላችሁ يستمتع በሉት፣ አሊያ ደግሞ በሚምና በዐይን መሃል ሁለት ነጥብ አስቀምጡበት። ويباح لزوج الحائض ሐይድ ላይ ላለች ሴት ለባሏ ይፈቀድለታል أن يستمتع ስሜቱን ማርካት منها ከሚስቱ ጋር بما دون الجماع في الفرج በማህፀን ግንኙነት ከማድረግ ውጪ ባለ መንገድ። የሚከለከለው በማህፀን ግንኙነት ማድረግ ብቻ ነው። لقوله صلى الله عليه وسلم ነቢዩ ስላሉ اصنعوا كل شيء ሁሉንም ነገር አድርጉ፣ ሐይድ ላይ ካለች ሴት ጋር አብራችሁ ብሉ፣ አብራችሁ ተኙ፣ ሌላ ጊዜ የምትሆኑትን የምታደርጉትን ሁሉ አድርጉ إلا النكاح ግብረ ስጋ ግንኙነት ሲቀራ። ኒካህ የተለያየ ትርጉም አለው። ጋብቻ የጋብቻ ውል መፈጸም ብቻ አይደለም ኒካህ የሚባለው። ከጋብቻ ውል መፈጸም በኋላ ያለው የባልና ሚስት ግንኙነትም ኒካህ ይባላል። ሁሉን ነገር አድርጉ ኒካህ ብቻ አትሰሩ ማለት አይደለም የተፈለገው። ሐይድ ላይ ያለች ሴት ኒካህ ብታስር ችግር የለም። የሚከለከለው ኒካህ ካሰሩ በኋላ ከሐይድ ሳትጠራ ግንኙነት መፈጸም ብቻ ነው የሚከለከለው። ስለዚህ ሁሉን ነገር አድርጉ إلا النكاح በማህፀን ግንኙነት ማድረግ ሲቀራ፣ ኒካህ ሲቀር ሌላ ነገር አድርጉ የሚለው ከዛ ውጪ ባሉ መንገዶች ባልና ሚስት በፈቃዳቸው የፈለጉትን ማድረግ እንደሚችሉ የሚያሳይ። ነቢዩም ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃ ሌሎችም ባለቤቶቻቸው እንደተናገሩት ሐይድ ላይ ስንሆን ኢዛር የሚባል ሽርጥ መሰል ጨርቅ እንድንጠቀልል አዘውን አብረውን የተኙ ነበረ ብለዋል። ይህ የነቢን ጥንቃቄ የሚያሳይ ነው። በመሰረቱ በማህፀን ግንኙነት ሲቀር ሁሉን ነገር አድርጉ ከማለታቸው ጋር ሚስቶቻቸውን ግን ሽርጥ ነገር እንዲጠቀልሉ እንዲጠቀሙ ያዟቸው ነበር። ይሄ የዲን ጥንቃቄን ለማስተማር ነው ይሄን ያደረጉት። እዚህ ጋር ሼኹ ወፈቀሁላህ ተዓላ ይሄን ገደብ አላስቀመጡም። በማህፀን ግንኙነት ከማድረግ ውጪ በሌላ መንገድ ኢስቲምታዕ ማድረግ ይችላሉ ሲባል ነፍሱን መቆጣጠር ለሚችል ሰው፣ ነፍሱን መቆጣጠር የማይችል ሆኖ ወሰን ያልፋል፣ ሐራም ላይ ይወድቃል ተብሎ የሚሰጋበት ሁኔታ ካለ ከእንዲህ አይነት ነገር መራቅ ያስፈልጋል። ታዲያ ደግሞ ድንበር ማስቀመጥ ነብዩ ባለቤቶቻቸውን ያዙ የነበረውን አይነት መከላከያ ማድረግ ያስፈልጋል። إذن ይህ አንደኛው ነጥብ ነው። وكذلك ከዚሁ ተያይዞ ሼኹ እዚህ ያልጠቀሱት የወር አበባ ደም ላይ ያለች ሴትን መፍታት ይከለከላል። ያ መፋታት ከወሰኑ ከወር አበባ ደም እስክጠራ ድረስ የመጠበቅ ግዴታ አለባቸው። ከሐይድ ጠርታ ግንኙነት ሳያደርጉ በፊት ነው መፍታት ያለበት። ሐይድ ላይ ሆና መፍታት አይቻልም። ከሐይድ ጠርታ በተገናኙበት ጊዜም ቀጣይ ሐይድ እንኳ ሳይመጣ መፍታት አይቻልም። ከሐይድ እስክጠራ ተጠብቆ ጠርታ ከታጠበች በኋላ ፍቺው ትክክለኛ የሚሆን። የወር አበባ ደም መቆሙ ብቻ በቂ ነው፣ ባትታጠብም ኒካህ ማውረድ ይቻላል ያሉ ፉቃሃዎች አሉ። ነገር ግን ራጂሑ ግልጽ በሆነ በሌላ ሐዲስ እንደተነገረው የወር አበባ ደሙ እንኳ ቢቆም ከጠራች በኋላ ከቆመ በኋላ ታጥባ ነው ኒካህ መውረድ ያለበት ትክክለኛ አወራረድ የሚሆን። ይሄን ህግ ጥሶ ሐይዱ ላይ ያለች አንድ ወንድ ቢፈታ ኒካሑ ይወርዳል አይወርድም? በዑለሞች መሃል በፉቃሃዎች መሃል የሐሳብ ልዩነት ያለበት ነጥብ ነው፣ ኺላፍ አለበት። ራጂሑና ትክክለኛው ኒካሑ ይወርዳል፣ ነገር ግን ወንጀለኛ ይሆናል። የቢድዓ አወራረድ ይባላል። ፍቺ ለሁለት ይከፈላል። ጠላቅ ሱኒና ጠላቅ ቢድዒ ተብሎ የሱና ፍቺ፣ ሱናን የጠበቀ ፍቺ የሚባለው ከሐይድ እንደጠራች እንደታጠበች ግብረ ስጋ ግንኙነት ሳያደርጉ መፍታት፣ ካደረጉም ድጋሚ አይታ እስክጠራ ጠብቆ መፍታት፣ ይሄ የሱና አፈታት ይባላል። የቢድዓ የሚባለው ሐይድ ላይ ሆና ወይም ከሐይድ ከጠራች በኋላ ግንኙነት ባደረጉበት ወቅት ላይ ድጋሚ ሐይድ አይታ ሳትጠራ መፍታት። በዚህ መልኩ በቢድዓ የፈታ እንደሆነ በዚህ መልኩ መፍታቱ ወንጀለኛ ያደርገዋል። ነገር ግን ራጂሑ ፍቺው ይጸድቃል። ሁለተኛው ተትሩኩል ሐኢዱ ሐይድ ላይ ያለች ሴት መተው ግዴታ ይሆንባታል። አሰውመ ጾምን፣ ወሶላተ ሶላትን፣ ሙደተ ሐይድሃ ሐይዷ እስኪቆም ድረስ ሐይድ ላይ እስካለች ድረስ ሶላትና ጾም መተው ግዴታ ይሆንባታል። ወየሕሩሙ ዐለይሃ እሷ ላይ ሐራም ይሆናል ፊዕሉሁማ መጾምና መስገዱ ሁለቱንም ማከናወኑ ሐይድ ላይ እስካለች ድረስ ሐራም ወንጀል ይሆንባታል። ወንጀል ከመሆኑም ጋር ብታደርገውስ ትክክል ይሆናል አይሆንም የተባለ እንደሆነ ولا يصحان منها ሶሒህም ትክክልም አይሆን። لقوله صلى الله عليه وسلم ነቢዩ ስላሉ أليس إذا حاضت المرأة ሴት ልጅ ሐይድ ባየች ጊዜ لم تصل ولم تصم አትጾምም አትሰግድም አይደል እንዴ ብለዋል ነቢ። አዎን አትጾምም አትሰግድም የተለመደ የሚታወቅ متفق عليه ቡኻሪና ሙስሊም ሶሒህነቱ ላይ ተስማምተው ዘግበውታል። إذن ሐይድ ላይ ያለች ሴት ከማይፈቀዱላት ነገሮች መሃል አንዱ ሐይድ ላይ ሆና መስገድ፣ ሐይድ ላይ ሆና ሱናም ይሁን ፈርድ ጾም መጾም አይፈቀድላት፣ መተው ግዴታ ይሆንባታል። በሐያ ምክንያት ያው መስመር የሳተ ትክክለኛ ባልሆነ ሐያ ምክንያት ሐይድ ላይ ከመሆናቸው ጋር ጾመው ይውላል፣ የሚሰግዱም ጭምራል። ይሄ የማይፈቀድ ሐያ ነው። ወከዛሊክ ህፃናት ለአካለ መጠን ደርሰው ሐይድ ማየት ጀምረው ሳለ መናገር በማፈራቸው ምክንያት ሐይድ ላይ ሆነው የሚጾሙበት የሚሰግዱበት ሁኔታ አለ። ይህ ተፈጥሯዊ የሆነ ጉዳይ ነው። በአግባቡ በዚህ ዙሪያ መነጋገር፣ መረዳት፣ ማስረዳት ያስፈልጋል። ህፃናትን ሁሉን ነገር ለነሱ መንገር ከባድ ቢሆንም ሁሉንም ነገር መንገር መተው ግን የባሰ ከባድ ነው። ጋደወጥ የሆኑ የሐያ ጉዳይ ማያሳስባቸው አይነት ወላጆች እንደሚያደርጉት ከማድረግ በመታቀብ እድሜያቸውን፣ ሁኔታቸውን፣ ያሉበትን ዘመንና አሕዋል ከግምት ውስጥ በማድረግ ቀስ አድርጎ በሂደት ማስረዳት ያስፈልጋል። አሁን ላይ ትምህርት ቤቶች ላይ እንዲህ አይነት ነገር ያውም ሐያን በሚጻረር መልኩ የሚነገርበት በየክፍሉ የሚማሩበት ሁኔታ ከመኖሩም አንፃር ልጅ ከወላጁ ጋር እንዲህ አይነት ነገር ጭራሽ ማውራት የለበትም በሚል በር ዘግተው ትክክለኛ ያልሆነን መረጃ ከተሳሳተ ምንጭ ከውጭ ሰው እንዲያገኙ መፍቀድ ተገቢ አይደለም። በሁሉም ነገር ሚዛናዊነት ያስፈልጋል። ሙሉ በሙሉ በሩን መዝጋትም ተገቢ አይደለም። ልቅ ሆኖ እንደፈለጉ ማውራትም ተገቢ አይደለም። በመጠኑ ሁኔታቸውን ያነበቡና ያዩ ማስረዳት ነው። እንዲህ ነገር ሊገጥምሽ ይችላል። እንዲህ ነገር ከገጠመ ሶላት አይሰገድም፣ ጾም በጊዜው አይጾምም፣ ሌላ ጊዜ ቀዷ ይወጣል። ሴት ልጅ እንዲህ ነገር ከገጠማት ለአካለ መጠን ደርሳለች ማለት ነው። ለአካለ መጠን ስትደርስ አንዲት ሴት አምስት ወቅት ሶላት በአግባቡ መስገድ ዋጅብ ይሆንባታል። ጾም መጾም ዋጅብ ይሆንባታል። ሒጃብ ማድረግ ዋጅብ ይሆንባታል። አጅነቢ መንካት፣ መቀራረብ፣ ከአጅነቢ ጋር ተነጥሎ መቀመጥ አይፈቀድላትም እያሉ ማስተማር ከዲን ጋር የሚያያዝ ጉዳይ ነውና፣ ወላክን ይሄን ልክ ካፊሮች እንደሚያደርጉት ሐያ በጎደለው መልኩ ወንድና ሴት ተቀላቅሎ በየጊዜው የደጋገሙ ማውራት አያስፈልግም። ወየሕሩሙ ዐለይሃ ፊዕሉሁማ አፍራ አሊያ ደግሞ ኋላ ላይ ቀዷ ከማወጣ ብላ እንኳ ላድርግ ብትል ወንጀለኛ ትሆናለች። ብታደርገው እንኳ ሶሒህ አይሆንም፣ አይቀርላትም። አልፎ ሁሉ ውዱ ሳያደርጉ ጀናባ ሳይታጠቡ ሐይድ ላይ የወር አበባ ደም የወሊድ ደም ላይ ሆኖ ሆን ብሎ እያወቁ መስገድ ኩፍር ደረጃ ላይ ሁሉ ሊደርስ የሚችል ወንጀል ነው። በተለይ ሐነፊዮች ዘንድ ዲን ላይ ማሾፍ ነው የሚሆን። ወደ ሶላት ሲገባ መሟላት ካለባቸው መስፈርቶች አንዱ ጦሃራ ነው። ሐይድ ካለ ጦሃራ የለም። ጦሃራ ሙሉ ጦሃራ እንደሌለው ያወቀ አላህ ፊት የሚቆም ሶላት የሚሰግድ በዲን እየተጫወተ እያሾፈ ነው። በዲን ማሾፍ ያከፍራል ያሉበት ሐል አለ። ነገር ግን ሆን ብሎ በዲን ማሾፍን ፈልጎ እስካላደረገው ድረስ አያከፍርም ነው ራጂሑ። ولا يصحان እኔ ለብቻዬ በኋላ መጾም ይከብደኛል፣ ወንጀል ቢሆንም ባይቻልም ልጹመው ብላ ብትጾም ሴት ልጅ ሶሒህ አይሆንም፣ ትክክለኛ አይሆንም፣ ያስጠይቃል፣ ድጋሚ መጾም አለባት። የዚህ ደሊሉ أليس إذا حاضت المرأة لم تصل ولم تصم ሴት ልጅ ሐይድ ላይ ስትሆን አትጾምም አትሰግድም አይደል የሚለው የነቢዩ ሰላቱ ወሰላም ንግግር። ይህ የተባለበት ራሱን የቻለ ምክንያት አለው። ረጅም ሐዲስ ነው፣ ወደፊት የሚገለጽ ይሆናል። فإذا طهرت الحائض ሐይድ ላይ የነበረች ሴት ከሐይዷ ከጠራች ከታጠበች فإنها تقضي الصوم እሷ ጾምን ቀዷ ታወጣለች። ولا تقضي الصلاة ሶላትን ግን ቀዷ አታወጣ። ይህም አንድ ልብ መባል ያለበት ጉዳይ ነው። በሐይድ ምክንያት ጾም ሶላት ይቋረጣል፣ ይቆማል። ነገር ግን ኋላ ላይ ስትጠራ ጾም ቀዷ መውጣት አለበት። ሶላት ግን ቀዷ አይወጣም። ለምን ከተባለ لقول عائشة رضي الله عنها አይሻ አላህ መልካም ስራቸውን ይውደድላቸውና ስላሉ كنا نحيض ሐይድ እናይ ነበር እኛ ሴቶች على عهد رسول الله በነቢዩ عليه الصلاة والسلام ዘመን فكنا نؤمر ሐይድን በምናይበት ወቅት በዛ ዘመን نؤمر እንታዘዝ ነበር بقضاء الصوم በሐይድ ጊዜ ያልጾምነውን ያለፈንን ጾም ቀዳ እንድናወጣው፣ ولا نؤمر ግን አንታዘዝም ነበረ بقضاء الصلاة ሶላትን ቀዳ አውጡ ተብለን አንታዘዝም ነበር ብለዋል። ግን የምናደርገው ምንተው ማስረጃን መሰረት አድርገን በዓቅል አይደለም፣ በግል ፍላጎት አይደለም። እንዴት ሶላትን አቆማለሁ አላቆምም አይባል። እንዴት በሐይድ ያለፈኝን ሶላት ተዋለሁ ቀዳ አወጣለሁ ሶላት መቋረጥ የለበትም አይባል። አይሻ رضي الله عنها ይሄን የተናገሩት ሙዓዛ የምትባል ሴት ጠይቃቸው ለምንድን ነው ሶላት ቀዳ ማይወጣው ጾም ቀዳ እየወጣ ስትል أحرورية أنت ብላታለች። አንቺ ሐሩሪያ ነሽ እንዴ? ኸዋሪጆች የሚገኙበት አካባቢ ነው። ከዛ ነው እንዴ የመጣሽው? የእነሱ ተከታይ ነሽ እንዴ? እነሱ ናቸው እንዲህ አይነት ጥያቄ የሚጠይቁት ማለት ነው። በትክክልም ሐይድ ላይ ያለፋትን ሶላት ቀዳ እንድታወጣ ያዙ ነበር። እዛ አካባቢ ላይ የነበሩ ሐሩራ ላይ የነበሩ ኸዋሪጆች ከልክ በላይ አጥባቂዎች ከመሆናቸው የመጣ አይ እኔ አይደለሁም ነገር ግን ማወቅ ፈልጌ ነው የምጠይቀው ብላ ሙዓዛ መልስ ሰጣት። ይሄኔ ነው አይሻ ረዲየላሁ ዐንሃ እኛ በነቢይ ዘመን ሐይድ ላይ ስንሆን ያለፈንን ሶላት ቀዳ አውጡ አንባልም ነበር፣ ጾምን ግን ቀዳ አውጡ እንባል ነበር ብላለች። አላህና መልእክተኛው አድርጉ ያሉንን ነው የምናደርገው፣ ወደ መሩን ነው ምንመራው ምንሄደው። ወልፈርቁ በሐይድ ጊዜ ያለፈ ቀዳ የሚወጣ ጾምና ቀዳ የማይወጣው ሶላት ፈርቁ ልዩነቱ ወላሁ አዕለም የሚበልጥ አዋቂው አላህ ከመሆኑ ጋር አነ ሶላተ ሶላት ተተከረሩ በየዕለቱ በተደጋጋሚ የሚደጋገም ዒባዳ ነው። ስለዚህ ፈለም የጅብ ቀዳኡሃ እሱን ቀዳ ማውጣቱ ግዴታ አልሆነም። ለምንድን ነው ግዴታ ያልሆነው? ሊልሐረጂ ስለሚያስቸግር፣ ወልመሸቀቲ ስለሚከብድ፣ ፊ ዛሊክ ይሄም ማድረጉ በቀን 5 ወቅት ሶላት ይሰገዳል በግዴታነት። በየወሩ ለ5 ቀን፣ ለ6 ቀን፣ ለ7 ቀን፣ ለ10 ቀን ከዛም በላይ በሐይድ ምክንያት ያቆመችውን ሶላት ሁሌ ከሐይድ ስትጠራ ቀዳ አውጪ ብትባል ስለሚደጋገም ሊያስቸግር ሊከብድ ይችላል። በተለይ የልጆች እናት ከሆነች፣ ስራ የሚበዛባት ከሆነ፣ ህመምና መሰል ነገሮች ካሉ ሊከብድ ሊያስቸግር ይችላል። አላህ ደግሞ ተባረከ ወተዓላ ዲነል እስላም ውስጥ ሐረጅን አንስቶልናል፣ አስወግዶልናል። وما جعل عليكم في الدين من حرج ብሏል። በቋሚነቱ እንኳን የምንሰግደውን ሶላት በጤንነት ጊዜ መንገድ ስንሄድ አሳጥረን እንድንሰግድ አጠጋግተን እንድንሰግድ ተፈቅዷል። በሽተኛ ቁጭ ብሎ እንዲሰግድ ተፈቅዷል። ሁሉም ሶላት በወቅቱ መስገድ ካቃተው ከከበደው ሚረዳው ከሌለ ዙህርን ከዐስር መግሪብን ከዒሻ እንዲሰግድ ተፈቅዷል። መንገደኛ እንኳ ባይሆን ለበሽተኛ። በምክንያት ያለፈ ሶላት ከሆነ ግን ብዙ ስለሚሆን በየወሩም ስለሚደጋገም አንዳንድ ሴቶች የሐይድ ቀናቸው ሊረዝም ሁሉ ስለሚችል ሶላቱ ቀዳ አይወጣም። بخلاف الصوم ከጾም በተቃራኒ ጾም በዓመት አንዴ ነው የሚሆን፣ አንድ ወርም ብቻ ነው። በአንዱ ወር ውስጥ አብዛኛውን ጊዜ 7 ቀን 6 ቀን ነው ከጾም ልትታቀብ የምትችለው በሐይድ ምክንያት። 11 ወር ሙሉ ሰፊ ጊዜ አለ፣ ቀዳ ማውጣት ትችላለች። በሐይድ ምክንያት ያለፈ ጾም ቀዳ የሚባለው እንዲሁ ከተስሚያ አንፃር ነው፣ እንደ ስያሜ ነው እንጂ በወቅቱ ላይ መጾም የማትችል ከመሆኑ ጋር ኋላ ላይ ስትጾመው ቀዳ አይባልም፣ ለሷ አዳ ነው የሚባል። ቀዳ የሚለው ቃል በጊዜው ያልተደረገ ኋላ ላይ የሚደረግ ዒባዳ ማለት ነው። ጾምም ሊሆን ይችላል፣ ሶላትም ሊሆን ይችላል። በእንቅልፍ መሰል ምክንያቶች ያለፈ በጊዜው ማድረግ የቻለ ወይም በጊዜው ማድረግ የሚወጅብበት ሰው ከመሆኑ ጋር በጊዜው ያላደረገ ሰው ኋላ ላይ ሲያደርገው ቀዳ ቢባል ያስኬዳል። በጊዜው ግን ላድርግ እንኳ ቢል ማድረግ የማይፈቀድለት ለምሳሌ ሐይድ ላይ ያለች ሴት ከመሆኑ ጋር ኋላ ላይ ሲከፍለው ቀዳ አይደለም የሚባለው አዳ ነው የሚባለው። ለሱ በወቅቱ እንዳደረገው ነው የሚቆጠረው ተብሏል።
ጾምም ይሁን ሰላት የሚከለከለው ፈርዱም ሱናውም ነው። هذا والله تعالى أعلم። እዚህ ላይ እናበቃና ኢንሻአላህ ተዓላ ሳምንት እንቀጥላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።